የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ባለፉት ዓመታት ፐብሊክ ሰርቫንቱን በስራው ልክ እውቅና የመስጠት የማበረታታት ስራ ላይ እምብዛም ቢሆንም በ2014 በጀት ዓመት ግን ፈጻሚዎችንና ዳይሬክቶሬቶችን የተለያዩ መስፈርቶችን በማዘጋጀት እውቅና የመስጠት ተግባር ላይ እየሰራ ይገኛል። በዚህም የሴክተሩን ፈጻሚዎች እንዲሁም ዳይሬክቶሬቶችን በመለየት እውቅና የመስጠት መርሃ ግብር አከናውኗል። የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትል ኃላፊና የመልካም አስተዳደር ጉዳዮች ዘርፍ ኃላፊ አቶ ታደሰ ዋጂቦ በመርሃ ግብሩ ላይ እንዳሉት ፐብሊክ ሰርቫንቱ አገልጋይነትን ተላብሶ እንዲሰራ በማድረጉ በኩል እውቅና መስጠት አስፈላጊ ነው። በየደረጃው ያሉ አካላትም ምስጋና ይገባቸዋል ሲሉም ተናግረዋል።
በሁሉም ውጤታማ ሂደት በየደረጃው የሚገኘው የተቋማችንን አመራርና ባለሙያ ጨምሮ የቢሮአችን ማናጅመንትና መላው ሰራተኞች ሚናችሁ የላቀ በመሆኑ ከፍ ያለ ምስጋና ይገባችኋልና ዛሬም ሁሌም እናመሰግናችኋለን። የቢሮአችንን ኃላፊ ክቡር አቶ ዛይኔ ቢልካን በልዩ ሁኔታ እንድታመሰግኑ ጠይቃለሁ።
በተለይም ቢሮው በበጀት ዓመቱ ህገወጥ ቅጥር፣ ዝውውርና የደረጃ እድገት ላይ በተሰራው ስራ ውጤት መመዝገቡንም አብራርተዋል። የፈጻሚዎችና የተቋሙ አመራሮች ድርሻ ደግሞ የጎላ እንደነበረም አስታውሰዋል።
ቢሮው የትኛውም ተግዳሮት ሳይበግረው በተሰጠው ስልጣንና ተግባር መሰረት የመንግስት ተቋማት የማስፈጸም አቅም ለመገንባት እንዲሁም የሰው ሀብት ልማትና ስምሪትን ለማዘመንና ብቁ ለማድረግ በመንግስት አገልግሎት የሚታዩ ድንዛዜዎችን በመቅረፍ በመልካም አስተዳደር የማስፈንና የጸረ ኪራይ ሰብሳቢነት ትግል የማጠናከር ኃላፊነቱን በአዲስ መልኩ ለቀጣይ 10 ዓመታት እንዲያገለግል ታስቦ በተዘጋጀው የመንግስት አገልግሎት ዘርፍ ፍኖተ ካርታ መነሻ ልዩ ርብርብ በማድረግ ሰፋፊ ውጤቶች የተመዘገቡበትና ተግዳሮቶችን ለመቀልበስ ብዙ እርምጃ የሄድንበት ዓመት ነው።
እውቅና ከተሰጣቸው መካከል ያነጋገርናቸው ፈጻሚዎችና ዳይሬክቶሬቶች እንደሚሉት ሰው በስራው ልክ እውቅና ቢሰጠው ደስታው እጥፍ ድርብ መሆኑን ገልጸው እንደዚህ አይነት መርሃ ግብሮች ደግሞ ለቀጣይ ስራ ጭምር ያተጋል ሲሉም ተናግረዋል።
በጣም ደስታ ሰጥቶኛል። ማበረታቻ ነው፣ ኃላፊነትም ነው፣ እንደገና ግዳጅም ጭምር ነው። በጣም ከባድ ነገር ነው። ለወደፊት የበለጠ ለመስራት የሚያነሳሳ ነገር ነው።
ይሄም ሽልማት ማለት ለኔ ትልቅ ነው፣ ትልቅ ነገር ነው። ምክንያቱም ይሄ የመጀመሪያ ስለሆነ ወደፊት ደግሞ ምንድን ነው መስራት ያለብኝ የበለጠ።
እውቅናና ሽልማቱ መሰጣቱ በቀጣይ በተቋሙ ባሉ ዳይሬክቶሬቶች መካከል የውድድር መንፈስን ፈጥሯል።
ሰርተን ነው ለትልቅ ውጤታማ መድረስ የምንችለው ብዬ ነው የማስበው።
እያንዳንዱ ሰው በተሰማራበት ስራ ሁሉ በርትቶ ጠንክሮ ማገልገል አለበት።
ቀጣይ ደግሞ የተሻለ ከዚህ የተሻለ ስራ ተግብረን የተሻለ ውጤት እናስመዘግባለን። በተሻለ መልኩ የተቋሙን ተልዕኮ እናሳካለን የሚል እምነት አለኝ። ይሄኛው ደግሞ የተሻለ የበለጠ መነሳሳትን ፈጥሯል ማለት ነው።
በቀጣይም ፐብሊክ ሰርቫንቱን የማበረታታትና የመሸለም ስራ ላይ ተጠናክሮ እንደሚቀጥል የገለጹት የደቡብ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትል ኃላፊ አቶ ታደሰ ዋጂቦ ለዚህም ሁሉም ባለድርሻ አካላት ርብርብ ሊያደርግ ይገባልም ብለዋል።